ሰላም ሰላም፣ እንዴት ናችሁ? አማሪክ ፊደል YouTube channel ተከታታዮች፣ ዛሬም እንደተለመደው በሌላ ቪዲዮ ከች ብዬላችኋለሁ። ይህን ቪዲዮም በጣም ትወዱታላችሁ ብዬ አምናለሁ። ስለዚህ ከእናንተ የሚጠበቀው አዲስ የሆናችሁ subscribe፣ ነባር የሆናችሁ ቪዲዮን like አድርጋችሁ መጀመር ነው። ከዚህ በፊት ተደጋጋሚ የ communication ወይም የ conversation ቪዲዮዎች እንደምሰራላችሁ ቃል ገብቼ ነበረ። እንዲሁም ኮምፒውተር ማስተምራችኋለሁ ብያችሁ ነበረ። ከዚህ በፊት የሰራሁትን ቪዲዮ ማየት ትችላላችሁ። ዛሬም እንደተለመደው informal የሆኑ ንግግሮች አሉ ለ communication። ያ ማለት ምን ማለት ነው? Society ው ብዙ ጊዜ በአንዳንድ ቦታዎች ብቻ የሚጠቀምባቸው፣ በሆቴል ሊሆን ይችላል፣ በግሮሰሪ ወይም ደግሞ በምሽት ቤቶች ሊጠቀምባቸው የሚችሉ informal የሆኑ፣ በትምህርት ብዙ ጊዜ የማይሰጡ ግን informal communication ኖች የምንላቸው አሉ። ለምሳሌ ከጥንዶች ጋር ልናወራቸው እንችላለን። ከምንተዋወቃቸው ሰዎች ጋር ልናወራቸው እንችላለን። አዲስ ከምንተዋወቀው ሰው ጋር ልናወራቸው እንችላለን። እነሱ ነው ዛሬ እንግዲህ ንግግር ወይም informal የሆኑ ንግግሮችን ላሳያችሁ የመጣሁት። ቀጥታ ወደ ቪዲዮ ነው መሄድ። ቪዲዮውን ግን share፣ like እያደረጋችሁ ለሌላ ሰው አዳርሱ ማለት ፈልጋለሁ። ለምሳሌ የመጀመሪያው የሚሆነው "Let's play pool" ነው ያለ። Pool እንጫወት ነው። እንግዲህ አንድ pool መጫወቻ ላይ ያለ ሰው ወይም pool መጫወቻ አካባቢ ያለ ጓደኛውን እንጫወት ብሎ ሊጠይቀው ይችላል። ስለዚህ ሊጫወቱም ላይጫወቱም ይችላሉ። You want to dance? You want dance? You wanna dance? You wanna dance? መደነስ ትፈልጋለህ ወይም መደነስ ትፈልጊያለሽ ወይም መደነስ ትፈልጋላችሁ ነው። ግን ይሄ በጆሮ የሚነገር ወይም ጠጋ ብሎ የሚነገር ስለሆነ ለአንድ ሰው ነው። ትፈልጋለህ ወይም ትፈልጊያለሽ ነው ሊሆን የሚችለው። You wanna dance ካልነ you wanna dance? You wanna dance? መደነስ ትፈልጋለህ፣ መደነስ ትፈልጊያለሽ የሚለውን ይነግረናል። Care to join us? ብቀላቀል ይመቻችኋል ወይም ብቀላቀል ይመችሃል ወይም ብቀላቀል ይመችሻል ማለት እንችላለን። Care to join us ጥያቄ ነው። ብቀላቀላችሁ ይመቻችኋል፣ ብቀላቀልሽ ይመችሻል፣ ብንቀላቀል ደስ ይልሻል አይነት ሀሳብ ነው። ስለዚህ እናንተ አንድ ቦታ ላይ ልትቀላቀሉት የፈለጋችሁ ሰው ካለ የምትጠይቁት care to join us? Care, this is R, care to join us ትሉታላችሁ። ስለዚህ ፈቃደኛ ከሆነ yes, you can join us, no, we have program ሊል ይችላል። ትችላላችሁ፣ መቀላቀል ትችያለሽ፣ አይ ከሰው ጋር ነኝ ምናምን ሊል ይችላል። Okay, do you often come here? Do you often come here? ሁልጊዜ ትመጣለህ፣ ሁልጊዜ ትመጣለሽ፣ ሁልጊዜ ትመጣላችሁን? Yeah, እዚህ ጋር you የሚለውን በሌላ ቪዲዮ ሰርቼላችኋለሁ። ይሄ ማለት በተደጋጋሚ አንተ፣ አንቺ፣ አንተ፣ አንተ፣ አንቺ፣ እናንተ ስለሚተካ፣ አንተ፣ አንቺ፣ እናንተን ስለሚተካ you ብላችሁ ስታወሩ ይሄ እንዳለ እንድታስቡ ነው። Okay, the other one, care to dance? ብንደንስ ይመችሻል? ይሄ ብዙ ጊዜ ምሽት ላይ የሚባል ነው። ብንደንስ ይመችሻል? ለምሳሌ የማታውቁት ሰው ወይ እየተዋወቃችሁ ከሆነ፣ መደነስ ፈልጋችሁ እንግሊዘኛ ብቻ የሚችል ከሆነ care to dance? ብንደንስ ይመችሃል፣ ይመችሻል፣ ብንደንስ ይመችሃል፣ ብንደንስ ይመችሻል አይነት ሀሳብ ነው። Informal ያልኳችሁም በትምህርት ላይ normally የሚሰጥ ሳይሆን informal communicate የምናደርግበት ነው። ከትምህርት ውጭ የሆነ መግባቢያ ነው። መግባቢያ ናቸው። አሁን እነዚህ አሁን ያልኳቸው በሙሉ በትምህርት ላይ formally መግባቢያ አይደሉም፣ informal ናቸው። Locally ወይም ምንድን ነው አንዳንድ ቦታዎች ላይ የምንጠቀማቸው አብዛኛው የማይላቸው ከሆነ informal ንግግሮች ናቸው። እሺ፣ let me buy a drink? ለምን አንድ ሁለት አንልም? ወይም አንድ ሁለት አልልህም ወይም አንድ ሁለት አልልሽም። In a sense መጠጥ ነው። So let me buy drink, መጠጥ ልገዛልህ እችላለሁ። ያም ለምን አንድ ሁለት አንልም? ወይም ለምን አንድ ሁለት አንልም? መጠጥ ልገዛ ነው። መጠጥ ልገዛልሽ እችላለሁ። መጠጥ ልገዛልህ እችላለሁ። ለምን አንድ ሁለት አንልም? ለምን ፈታ አንልም? አይነት። ለዛ ነው informal ያልኳችሁም። Informal ለምን አንድ ሁለት አንልም? አሁን ይህ አንድ ሁለት one two ነው፣ ግን እዚህ ጋር የለም እንደዛ የሚል። Let me buy a drink, መጠጥ ልገዛ እችላለሁ። ስለዚህ አንድ ሁለት ማለት እንችላለን የሚለው informal ንግግር ነው፣ formal አይደለም። Informal የተወሰነ ቦታ ላይ የሚነገር ማለት ነው። Do you know who does the song? Do you know who does the song? ምንድን ማለት ነው? ዘፋኙ ማን እንደሆነ ታውቃለህ? ዘፋኙ ማን እንደሆነ ታውቂያለሽ?
ዘፋኙ ማን እንደሆነ ልትነግረኝ ትችላለህ አይነት ሀሳብ። Do you know who does this song? ይህንን ሙዚቃ የሚዘፍነው ማን እንደሆነ ታውቃለህ? ወይም አሁን ለምሳሌ ከላይ ምን ብያለሁ? Let me አንድ ሁለት አልልህም ብለን እዚህ ጋር አንድ ሁለት አልልህም የተባለው ሰው እየተጋበዘ ከሆነ ከዚህ ንግግር በኋላ ቀጥሎ የሚመጣው በመጠጡ ላይ ሙዚቃ ሊደመጥ ይችላል። ስለዚህ ያንን ሙዚቃ የማን ሙዚቃ እንደሆነ ታውቃለህ ወይም የማን ሙዚቃ እንደሆነ ታውቂያለሽ የሚል ንግግር ሊያቀርብ ይችላል ማለት ነው። Okay፣ እስከዚህ ያለው informal ነው። Actually ይሄኛውም informal ነው፣ ግን may I join you? May I join you? ብቀላቀላችሁ ትፈቅዳላችሁ? ብቀላቀላችሁ ትፈቅዳላችሁ? ብቀላቀላችሁ ደስ ይላችኋል? ብቀላቀላችሁ ትወዳላችሁ? ብቀላቀላችሁ ይመቻችኋል አይነት ሀሳብ ነው ያለው። May ምናልባት ብቀላቀላችሁ ፈቃደኛ ናችሁ አይነት ሀሳቦች ናቸው። ስለዚህ መቀላቀል የፈለጋችሁትን ሰው መጠየቅ ስትፈልጉ may I join you፣ እኔ ከእናንተ ጋር መቀላቀል እችላለሁ፣ እኔ ከአንተ ጋር መቀላቀል እችላለሁ፣ እኔ ከአንቺ ጋር መቀላቀል እችላለሁ የሚለውን ልንጠይቅ ይችላል። ይሄ በምናልባት፣ ይሄኛው ደግሞ ለየት ያለ ነው። ይሄኛው ምናልባት ነው፣ ይሄኛው ግን ቀጥታ ጥያቄ ነው። So according to this you can communicate informal like this, like this. I hope you like my video. Please listen carefully and repeat your own. እናንተ ተደጋጋሚ እያያችሁ የራሳችሁን ማዳበር ትችላላችሁ። ስለዚህ በቃ ሰው የትም ቦታ ሄዶ ይማራል። እዚሁ ኦንላይን ስልካችሁ ላይ download አድርጋችሁ መማር ማወቅ ትችላላችሁ። ስለዚህ የዛሬ የነበረን ቆይታ ይህን ይመስል ነበር። በሌላ ቪዲዮ እመለሳለሁ። ቀጥታ የምመጣው ቪዲዮ በእንትን ነው፣ በዚህ በ conversation ላይ ነው። Conversation ንግግር ላይ ነው። አጠቃላይ በመሰረታዊ እንግሊዝኛ እና አማርኛ መጀመሪያ ጀምሬ ብዙ ቪዲዮ ሰርቻለሁ። እሱ በቂ ነው፣ አዳዲስ ተማሪዎች እስከሚቀላቀሉ ድረስ ጀማሪዎች። ስለዚህ ይህንን እያያችሁ develop አድርጉ። በ4፣ በ5፣ በ6 ደቂቃ አጠር ያለ ነገር ታውቃላችሁ። በሌላ ቪዲዮ ተመልሼ እመጣለሁ። ይመቻችሁ። Like፣ share፣ forward ማድረጋችሁን አትርሱ።